ሰላም ሰላም፣ ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ሰላም ነኝ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም ቆንጆና ለየት ያለ ጣዕም ያለው ሬስቶራንት የሚያስንቅ ቆንጆ የዶሮ እና የአትክልት ሾርባ አሰራር አሳያችኋለሁ። እንደምትወዱት እርግጠኛ ነኝ። ለየት ያለ አሰራር ነው። እሺ ጓደኞቼ፣ እስከ መጨረሻው ተከታተሉኝ። ቪዲዮን ከመጀመራችሁ በፊት subscribe ያላደረጋችሁ subscribe አድርጉ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮን like በማድረግ ጀምሩ። ወደ አዘገጃጀቱ እንሂድ። በመጀመሪያ صدر፣ ይቅርታ በአረበኛ ነው صدر የሚባለው፣ የ صدر دجاج ይባላል። የዶሮ ትከሻ ነው፣ ደረቱ ነው የሚባለው ይሄ ዶሮ። እሱ ክፍል ያስፈልገናል። አንዱ ነው የምጠቀመው። እናንተ ግን የምታዘጋጁት በዛ ያለ ከሆነ ሁለት መጠቀም ይኖርባችኋል። ከዛ በኋላ ሁለት ካሮት እና ቀይ ሽንኩርት በማዘጋጀት በዚህ መልኩ ከትፈን ካዘጋጀን በኋላ እሳት ላይ ጥደን ምንድነው ውሃ ጨምረን ትንሽ ጨው እና ቆንደ በርበሬ እና ورق غار የሚባለውን ቅጠል ጨምረን አንድ ላይ እንቀቅላለን ለ10 ደቂቃ ያህል ማለት ነው። ከዛ በኋላ እንግዲህ እንደዚህ እንደምታዩት ዶሮውንና ورق ቅድም የጨመርነውን ቅጠል እናነሳና አንድ ላይ እንፈጨዋለን። እንደዚህ እንደምታዩት ዶሮውን ግን ለይተን ማውጣት ይኖርብናል። በዚህ መልኩ ፈጭተን አዘጋጅተናል። ከፈለጋችሁ በዚህ መምቻ፣ ከፈለጋችሁ ደግሞ በጁስ መምቻ ማዘጋጀት ትችላላችሁ፣ በሚያመቻችሁ መንገድ ማለት ነው። በመቀጠል እንግዲህ እንደምታዩት ዶሮውን ነው የምናዘጋጀው። ዶሮውን በዚህ መልኩ እንከታትፈዋለን ወይም እንቆራርጠዋለን ማለት ነው። እኔ ትኩስ ስለሆነ ነው እንደዚህ ይዤ የምቆራርጠው። በዚህ መልኩ ማዘጋጀት ይኖርብናል። ከዛ በኋላ ቂቤ 30 ግራም የሚሆን ቂቤ ወይ ደግሞ የአትክልት oil ወይም ደግሞ olive oil ም ሊሆን ይችላል። በምትፈልጉት oil ማዘጋጀት ትችላላችሁ። እሱን ጨምረን እንግዲህ ቅቤው ትንሽ እስኪቀልጥልኝ እጠብቅና ከዛን ሽንኩርት እንጨምራለን። እኔ እዚህ ጋር ዛሬ ቀይ ሽንኩርት ነው የተጠቀምኩት። ነጭ color ያለው ቢሆን ይመረጣል፣ ለእንደዚህ አይነት creamy ለሆኑ ሾርባዎች ማለት ነው። እንግዲህ እኔ ስለሌለኝ ወይም ስለጨረስኩኝ ማለት ነው ዛሬ የማዘጋጀው በዚህ ሽንኩርት ይሆናል ማለት ነው። እንግዲህ ሽንኩርቱን ለብቻው ለአንድ ለ2 ደቂቃ አበስለዋለሁ። ልክ እንደዚህ እንደምታዩት ብዙም color ኡን ሳይቀይር ነጭ ሽንኩርት አንድ አምስት ፍሬ የሚሆን እንጨምራለን። ነጭ ሽንኩርት በጣም ቆንጆ ጣዕም ይሰጠዋል። ብትጨምሩ አሪፍ ነው። እሱንም ከጨመርኩኝ በኋላ ለአንድ 2 ደቂቃ አንድ ላይ ከሽንኩርቱ ጋር እጠብሰዋለሁ። ነጭ ሽንኩርቱን እና ቀይ ሽንኩርቱን አንድ ላይ ከጠበስን በኋላ እዚህ ጋር የምንጨምረው ምንድነው? የፍርኖ ዱቄት 3 የሾርባ ማንኪያ ወይም 2 የሾርባ ማንኪያ ትጨምራላችሁ። ከዛ በኋላ አንድ ላይ ትንሽ እናበስለዋለን፣ ምንም ከመጨመራችን በፊት ማለት ነው። እዚህ ጋር እንደምታዩት በደረቁ። ከዛ በኋላ ትንሽ ካበሰልኩኝ በኋላ ምንድነው የምጨምረው? ምንድነው fresh ወተት ያስፈልገናል። እንደዚህ እዚህ ጋር እንደምታዩት 3 ኩብ የሚሆን ነው የሚያስፈልገን ማለት ነው ወተት። እዚህ ጋር እንደምታዩት ማንኛውንም ወተት መሆን ይችላል። 3 ኩብ የሚሆን ወተት እንጨምርና አንድ ላይ እዚህ ጋር እናዋህደዋለን ማለት ነው። ትንሽ እዚህ ጋር እየፈላ ሲመጣ እየወፈረ ነው የሚሄደው። ያው ፍርኖ ዱቄት በባህሪው እንደዚህ የመወፈር ባህሪ ያለው እንዲህ እሳት ሲመታው እንደምታውቁት። ከዛ በኋላ እንግዲህ ለአንድ 2 ደቂቃ እዚህ ጋር አበስለዋለሁ በደንብ ፍርኖ ዱቄቱን በዚህ መልኩ ማለት ነው። መብሰል ስላለበት እሳት ሊመታው ይገባል። ከዛ በኋላ ቅድም የመታነውን ካሮቱን፣ ሽንኩርቱን ቅድም አንድ ላይ መታነው ማለት ነው እዚህ ጋር እንጨምራለን ማለት ነው። ቀስ እያልን እያየን ውፍረቱን እናንተ እንደምትፈልጉት በምትፈልጉት መጠን እስከሚሆን ድረስ ማለት ነው ትጨምራላችሁ። ይሄ በጣም ቆንጆ taste ይሰጠዋል። ጨው ቅድም የጨመርኩት ነው። እስከ መጨረሻው ምንም አይነት ጨው አልጨምርም። እናንተ አይታችሁ መጠኑን መጨመር ትችላላችሁ፣ እያያችሁ መጨመር ትችላላችሁ። እኔ ግን ጨው ምንም አልጨምርም ከዚህ በኋላ። ቅድም እዚህ ጋር ዶሮ ላይ ስጨምር የሻይ ማንኪያ አንድ የጨመርኩት እሱ በቂ ነው ማለት ነው። ከዛ በኋላ እንግዲህ እንደምታዩት እዚህ ጋር ዶሮአችንን ከትፈን ያዘጋጀነውን እንጨምራለን። ከዛም parsley እንጨምራለን። ከዛን አንድ ላይ እንደዚህ እናዋህደዋለን ማለት ነው። እንግዲህ እንደምታዩት በመቀጠል እዚህ ጋር የሚያስፈልገን አይታያችሁም፣ ትንሽ ብርሃን ስለበዛበት oregano ነው። እዚህ ጋር እንደምታዩት oregano ግማሽ የሾርባ ማንኪያ ወይም አንድ የሾርባ ማንኪያ መጠቀም ትችላላችሁ። Oregano ማንኛውም ክሬም ያለው ምግብ ላይ ብትጨምሩ በጣም ለየት ያለ taste ይሰጠዋል። በጣም ቆንጆ ጣዕም አለው እና ተጠቀሙ። እና በተለይ ሾርባ ላይ እንደዚህ አይነት ሾርባዎችን ስታዘጋጁ ብትጨምሩ ደግሞ በተለይ በጣም ቆንጆ taste ይኖረዋል ማለት ነው። መጨረሻ ላይ የሚሰጣችሁ ቆንጆ ጣዕም ነው። እንግዲህ እንደምታዩት oregano ን በዚህ መልኩ አዘጋጅቼ ጨምሬያለሁ። ትንሽ እንዲፈላ አድርገዋለሁ ማለት ነው። ለአንድ 2 ደቂቃ አበስለዋለሁ አንድ ላይ። እሺ ጓደኞቼ፣ በመቀጠል የሚያስፈልገን የ cooking cream ነው። ማንኛውንም ክሬም መጠቀም ትችላላችሁ። ጌመር፣ ጊሽጣ የሚባሉ ክሬሞች፣ ብዙ አይነት ክሬሞች አሉ። እናንተ በሚያመቻችሁ 2 ማንኪያ ተለቅ ያለው ማንኪያ መጨመር ትችላላችሁ። እኔ እዚህ ጋር ግን የሻይ ብርጭቆ ነው፣ በጣም ትንሿ የሻይ ብርጭቆ ናት የጨመርኩት ማለት ነው። አንድ ክሬሙን አንድ ላይ ካዋሃድን በኋላ ምንድነው የምናደርገው? ይህንን ዘዴ በጣም ተጠቀሙት። እኔ የምጠቀመው ዘዴ ነው። በጣም የበለጠ ክሬም እንዲሆንልን ይረዳናል። እዚህ ጋር ሰፋ ያለ እቃ ወይም ደግሞ እንደዚህ አይነት ነገር ላይ ጨምራችሁ ሳህን ላይ ዶሮውን ማለት ነው ለይታችሁ ዶሮውን አንድ ላይ በዚህ መምቻ ትመቱታላችሁ። በደንብ ድቅቅ ታደርጉታላችሁ። ሁሉን አይደለም፣ ዶሮ ሁሉን ሳይሆን በትንሹ ነው አንስተን ክሬም እንዲሆንልን ነው ማለት ነው። ሁሉንም ዶሮ መፍጨት የለብንም። እንግዲህ እንደምታዩት በዚህ መምቻ ወይም በጁስም ማዘጋጀት ትችላላችሁ። ከዛን እዛ ላይ እንጨምራለን። አያችሁት? ወፈር ብሎ creamy ሆኗል ዶሮ ተፈጭቶ ማለት ነው። ሁሉም ዶሮ አይደለም። ከዛ በኋላ አንድ ላይ እንደዚህ እናዋህደዋለን። እንደምታዩት ውፍረቱም ጨምሯል። ቅድምም ትንሽ ወፈር ያለ ቢሆንም አሁንም ግን የበለጠ እንዲወፍር አድርጎታል ማለት ነው። ከዛ በኋላ የምንጨምረው እዚህ ጋር ደግሞ የአተር እሸትና የካሮት እሸት አንድ ላይ ታሽጎ የሚሸጥ አለ ሱፐር ማርኬት ላይ። እናንተ ግን በአካባቢያችሁ fresh የምታገኙ ከሆነ መጠቀም ትችላላችሁ። ከዛ እሱን እንጨምራለን። ከዚህ በኋላ ይሄኛው fresh ኡ አተርና ካሮቱ እስኪበስል ብቻ ነው የምንጠብቀው ማለት ነው። ለአንድ ለ3 ወይም ለ4 ደቂቃ አንድ ላይ እናበስልና እሳታችንን የምናጠፋ ይሆናል ማለት ነው። እንደምታዩት እንግዲህ በዚህ መልኩ ተጠናቋል ማለት ነው። የዛሬው የሾርባችን አሰራር የዶሮና የአትክልት ለየት ባለ መንገድ የሚሰራው ቆንጆ taste ያለው በጣም ማንም ሰው ሊወደው የሚችል በጣም ቆንጆ እና ጣፋጭ የሆነ የሾርባ አሰራር ነው። ለማዕድ እንግዲህ በዚህ መልኩ እያዘጋጀው ነው። እዚህ ጋር እንደ ፍላጎታችሁ ነው። እዚህ ጋር ክሬም ነው ከላይ ያፈሰስኩት በስሱ ማለት ነው። ክሬም ጨምሬያለሁ። ከዛ በኋላ parsley በጣም አድቅቄ ከትፌ ነው parsley ከላይ እንደዚህ የነሰነስኩት ማለት ነው። እሺ ጓደኞቼ፣ ዛሬ እንግዲህ ቪዲዮዬን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ከዚህም በፊት ብዙ አይነት ሾርባዎችን ሰርቼላችኋለሁ እና ያላያችሁ ገብታችሁ እንድታዩ ትላለው። እንዲሁም ብዙ አስተማሪ የሆኑ እንዲሁም ጠቃሚ የሆኑ ቪዲዮዎችን ለቅቄያለሁ። ያላያችሁ ወይም ለቻናሌ አዲስ የሆናችሁ ገብታችሁ ጎብኙ። እንዲሁም ሀሳብ አስተያየት ካላችሁ በ comment መስጫ ላይ አስቀምጡልኝ፣ እንደምንም ለመመለስ እሞክራለሁ። እንዲሁም እንድሰራ እላችሁ የምትፈልጉት ነገር ካለ ጻፉልኝ። ስለምታበረታቱኝ ሁሌም የበለጠ እንድሰራ ስለምታደርጉኝ በጣም አድርጌ ከልብ አመሰግናለሁ። እሺ ጓደኞቼ፣ የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሆኖልኝ። Bye bye።